በሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ ፕሪምየር ሊግ 23ኛ ሳምንቱ ላይ ደርሷል። እንደሚታወቀው ከድሬዳዋ ሊጉ ወደ በ23ኛ ሳምንት ወደ ሐዋሳ መምጣቱ እናስታውሳለን። የሐዋሳ የመጀመሪያ ሳምንት የመጨረሻ ሁለት ጨዋታዎችም ትናንትና ተደርገዋል። በእነዚህ የመጨረሻ ቀን ጨዋታዎች ደግሞ ጨዋታውን የምታስተናግደው ከተማ ክለብ ሐዋሳ ከተማ የመጨረሻውን ጨዋታ ያደረገው ነበር። ከሱ እንጀምራለን። ሐዋሳ ከተማን ከቅዱስ ጊዮርጊስ ያገናኘው ጨዋታ በበርካታ ደጋፊዎች ታጅቦ የተደረገ ነበረ። ምክንያቱም ሐዋሳ ከተማዎች በከተማቸው በበርካታ ደጋፊዎቻቸው ታጅበው ያደረጉት ጨዋታ ነበረ። ነገር ግን በመጀመሪያው አጋማሽ መሪ መሆን የቻሉት ቅዱስ ጊዮርጊሶች በአማኑኤል ኤርቦ አማካኝነት ነበረ። በ14ኛው ደቂቃ ግብ ማስቆጠር የቻሉት ቅዱስ ጊዮርጊሶች። በመጀመሪያው አጋማሽ ሐዋሳ ከተማዎች የተሻለ እንቅስቃሴን ማድረግ አልቻሉም ነበረ። ብዙ እድሎችን መፍጠር የቻሉት ቅዱስ ጊዮርጊሶች መሪ መሆን ችለዋል። በሁለተኛው አጋማሽ ግን ፍጹም ተለውጠው የመጡት ሐዋሳ ከተማዎች ባሊ ሱሌይማንና አማኑኤል ጎበና ድንቅ ድንቅ ግቦች ቅዱስ ጊዮርጊስን አሸንፈው መውጣት ችለዋል። ቅዱስ ጊዮርጊስ በተከታታይ ሽንፈቶች እየገጠመው ይገኛል። ከዋንጫ ፉክክሩም እየራቀ ይመስላል። በ22ኛ ሳምንት በወላይታ ድቻ 1-0 መሸነፉ እናስታውሳለን። ሐዋሳ ከተማ ደግሞ በተከታታይ ሁለተኛ ድሉን ነው ማድረግ የቻለው። 22ኛ ሳምንት ላይ ሀምበሪቾ ድራሜን 1-0 ማሸነፉ ይታወሳል። ሻምፒዮኖቹ በመጀመሪያው አጋማሽ እንዳልኳቸው የተሻለ የጨዋታ እንቅስቃሴ ነበራቸው። እድሎችን መፍጠር ችለው ነበረ። መምራትም የቻሉት በዚሁ አጋጣሚ ነበረ። ነገር ግን ይህንን እንቅስቃሴያቸውን እነዚህን በመጀመሪያው አጋማሽ የፈጠሩትን የበላይነትና እድሎችን የመፍጠር አቅማቸውን በሁለተኛው አጋማሽ መቀጠል አልቻሉም። ሁለተኛው አጋማሽ ላይ የተጫዋቾችን ለውጥ ያደረጉት ሐዋሳዎች በብዙ ደጋፊዎቻቸው ታጅበው በውድድሩ በሜዳቸው ነው የሚያደርጉት። የመጀመሪያ ጨዋታቸው ነው። ድል ለማድረግ የነበራቸውን ፍላጎት በትክክል ተመልክተናል። መሀል ሜዳውን የተቆጣጠሩት የፈጠሯቸውን እድሎች በመጨረስም ሙሉ 3 ነጥብ ይዘው መውጣት ችለዋል። ቅዱስ ጊዮርጊስ በሁለተኛው አጋማሽ ከተከላካይ እስከ አማካኝ ቅንጅቱን ያጣ፣ በቀላሉ ኳስ የሚነጠቅና የሚታለፍ ተጋላጭ ቡድን ሆኖ ተመልክተነዋል። የሐዋሳዎችን ፈጣን ሽግግርን መቋቋም ተስኗቸው ነበረ። በሁለተኛው አጋማሽ የአሊ ሱሌይማንና የአማኑኤል ጎበና ግቦች ሐዋሳ ከተማን ሙሉ 3 ነጥብ ይዞ እንዲወጣ አድርጎታል። ይህንንም ተከትሎ ሐዋሳና ቅዱስ ጊዮርጊስ ከ10 የእርስ በርስ ጨዋታ በኋላ ሐዋሳ ከተማዎች ቅዱስ ጊዮርጊስን ያሸነፉበትም እለት ሆኗል። አሰልጣኝ ዘራይ ሙሉ በሐዋሳ የ3 ዓመት ቆይታዬ ቅዱስ ጊዮርጊስን አሸንፌ አላውቅም ነበረ። ጊዮርጊስን ያሸነፍኩት ሲዳማ ቡና በነበርኩበት ጊዜ ነው እና ይሄ በጣም ልዩ ያደርገዋል ብለዋል። በዚህ ጨዋታ ግን ያሰብነውን አሳክተናል። ለደጋፊዎቻችን በከተማችን የመጀመሪያ ጨዋታ እንደመሆኑ ደስታዬን ልዩ አድርጎታል ብለው ከጨዋታው በኋላ አስተያየታቸውን ሰጥተዋል። ሐዋሳ ከተማ እንደሚታወቀው ባለፈው ሳምንት በኢትዮጵያ ዋንጫ ግማሽ ፍጻሜ እዚህ አዲስ አበባ አበበ ቢቂላ ስቴዲየም በኢትዮጵያ ቡና ተሸንፈው ከፍጻሜ ውጭ መሆናቸውን እናስታውሳለን እና ከዚያ በኋላ ነው ይህንን ጨዋታ ያደረጉት። በኢትዮጵያ ዋንጫ እስከ ፍጻሜ የመጓዝ እቅድ የነበረው ስብስብ ነበረ። ትላንትና ይሄኛውን ድል ማስመዝገብ ችለዋል። አሰልጣኝ ዘሪሁን ሸንገታ በመጀመሪያው አጋማሽ የነበረንን ብልጫ ማስቀጠል አልቻልንም። በሁለተኛው አጋማሽ አደረጃጀታችን ተበላሽቶብናል፣ ተበልጠናል፣ በስህተቶቻችንም ዋጋ ከፍለናል ብሎ አስተያየታቸውን ሰጥተዋል። ቅዱስ ጊዮርጊስ ቤት የምንመለከተው ነገር አለ። አቤል ያለው በሁለተኛው የፕሪሚየር ሊግ ዙር የግብፁን ክለብ ከተቀላቀለ በኋላ ሁነኛ ግብ አስቆጣሪ እንደነበር እናስታውሳለን። እዚህ በነበረበት ጊዜ እንደውም ከሄደ በኋላም ለበርካታ ሳምንታት የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን የሚመራው ይሄው ተጫዋች እንደነበረ ይታወሳል። 8 ግቦችን አስቆጥሮ ነው የለቀቀው እና ሁነኛ ግብ አስቆጣሪያቸው ጨራሳቸውን ካጡ በኋላ በቅዱስ ጊዮርጊስ ቤት ሁነኛ ግብ አስቆጣሪ ተጫዋች የታጣ ይመስላል። ትላንትና ሜዳ ላይ የተመለከትነው ይሄንን ነው። ግብ ከተቆጠረባቸው በኋላ ደግሞ ለማጥቃት በሚያደርጉት እንቅስቃሴ ከማጥቃት ወደ መከላከል የሚያደርጉት ሽግግር በጣም ደካማ ሆኖ ተመልክተናል። ትላንትና ሐዋሳዎች ሁለቱንም ግቦች ያስቆጠሩበት መንገድም የተከላካይ ክፍሉን ተጋላጭነትና ጫና የመቋቋም አቅም መቀነስ በትክክል ተመልክተናል እና በዚህም ቅዱስ ጊዮርጊስ ከዋንጫ ፉክክሩ እየወጣ ይመስላል። በእርግጥ እንደ ጊዮርጊስ ላለ ትልቅ ቡድን፣ ትልቅ ልምድ ላለው፣ በተከታታይ ሻምፒዮን የመሆን አቅም ላለው ቡድን የመጨረሻ ሳምንታት ላይ ምን ሊፈጥር እንደሚችል አይታወቅም። አሁን ግን በተከታታይ እያሳየ ያለው እንቅስቃሴ ከዋንጫ ፉክክሩ ሊያስወጣው የሚችል እንደሆነ በትክክል ሜዳ ላይ እየተመለከትን እንገኛለን። ትላንትና ቅዱስ ጊዮርጊስ በሐዋሳ ከተማ 2-1 ተሸንፏል። በሌላ ጨዋታ ለዋንጫ ከሚጠበቁ ሁለት ክለቦች መካከል ምናልባትም በቀዳሚነት ሁለቱ ይጠበቃሉ፣ መቻልና ኢትዮጵያ ንግድ ባንክ። ትላንትና መቻል ወልቂጤ ከተማን 3-1 ማሸነፍ ችሏል። ምንይሉ ወንድሙ በ13ኛው፣ በ24ኛውና በ43ኛው ደቂቃ ሀትሪክ መስራት ችሏል። በውድድር ዓመቱ ከተመለከትናቸው አምስተኛ ሀትሪኮች ነው ምንይሉ ወንድሙ ይህንን በመጀመሪያው አጋማሽ መስራት የቻለው። የወልቂጤ ከተማን ብቸኛ ግብ ማስቆጠር የቻለው ጋዲሳ መብራቴ ነው። በ75ኛው ደቂቃ ግቧን ማስቆጠር ችሏል። መቻል በመጀመሪያው አጋማሽ ያገኛቸውን አጋጣሚዎችና እድሎች ተጠቅመው ለዋንጫ ያላቸውን ተስፋ የቀጠሉበትን እንቅስቃሴን የተመለከት ነው። ከጨዋታው በኋላ አሰልጣኝ ገብረ ክርስቶስ ቢራራ በሰጡት አስተያየት በጣም ፀሐይም ስለነበረ በመጀመሪያው አጋማሽ ጨዋታውን ጨርሰነዋል። በሁለተኛው አጋማሽ ተጫዋቾቼ ብዙ ጉልበት እንዲያወጡ ስላልፈለግኩኝ አፈግፍገን ተጫውተናል ብለው አስተያየታቸውን ሰጥተዋል። ምናልባትም የተጋጣሚ ማቀራረብ ሊሆን ይችላል እንዲያፈገፍጉ ሊያደርጋቸው የሚችሉት። እሳቸው ግን ከዚያ በኋላ ግቦችን ስላስቆጠርን ብዙ ጉልበት ማውጣት አልፈለግንም የሚል አስተያየታቸውን ሰጥተዋል። ስለ ዋንጫ ፉክክሩም ተጠይቀው የራሳቸው ጨዋታ ላይ ማተኮር እንጂ በሌሎች ነጥብ ማጣት እንደማይደሰቱ፣ ትኩረታቸው የራሳቸው ቡድን ላይ እንደሚሆን ተናግረዋል። ከሱፐር ስፖርት ጋር በነበራቸው ቆይታ እንደ ቡድን ያላቸው ፍላጎት ጥሩ መሆኑንም ገልጸዋል። ወልቂጤ በሁለተኛው አጋማሽ የፈጠረው እንቅስቃሴ በጣም ልዩ ነበረ እና የመትረፍ እድል እንዳለው የሚያሳይ ክለብ ነው ብለዋል አሰልጣኝ ገብረ ክርስቶስ ቢራራ። የቀድሞ የወልቂጤ ከተማ አሰልጣኝ እንደነበሩ እናስታውሳለን። ባለፈው ዓመት ወልቂጤ ከተማ በፕሪሚየር ሊጉ እንዲቆይ ያስቻሉት እኚህ ሰው እንደነበሩም እናስታውሳለን እና የቀድሞ ክለባቸውን ነው ትላንትና ገና በመጀመሪያው አጋማሽ በምንይሉ ወንድሙ ሶስት ግቦች አሸንፈው መውጣት የቻሉት። የወልቂጤ ከተማው ሙሉጌታ ምህረት ወልቂጤ በሁለተኛው አጋማሽ ብልጫ ወስዷል። ነገር ግን በመጀመሪያው አጋማሽ የተቆጠሩብን ግቦች እነሱን መቀልበስ እንዳንችል ሆነናል። የመቻል ስብስብ አጋጣሚዎችን የሚጠቀሙ፣ ልዩነት የሚፈጥሩ እንደነ ሽመልስ በቀለ፣ እንደነ ከነአን ማርክነህ ያሉ ተጫዋቾች ያሉበት ስብስብም ነው። ምንይሉ ወንድሙ እንኳንስ የኛ ክፍተትን አግኝቶ ግብ ለማስቆጠር ጥሩ ተሰጥኦ ያለው ተጫዋች እንደሆነም መስክሮለታል። በመጀመሪያው አጋማሽ ልዩነቱ ተፈጥሯል። በሁለተኛው አጋማሽ ጥሩ እንቅስቃሴዎች ብናደርግም ግን ይሄንን ልዩነት መቀልበስ አልቻልንም። በዳኝነት ውሳኔዎችም ላይ ጥያቄ እንዳለው አሰልጣኝ ሙሉጌታ ምህረት ከጨዋታው በኋላ አስተያየቱን ሰጥቷል። የሳምንቱን አጠቃላይ ውጤቶች ለማስታወስ በ23ኛ ሳምንት አዳማ ከተማ ሻሸመኔ ከተማን 1-0 አሸንፏል። ባህር ዳር ከተማ ድሬዳዋ ከተማን በተመሳሳይ 1-0፣ ኢትዮጵያ መድን ሀምበሪቾን 2-0፣ ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ 2-2 ጨዋታቸውን አጠናቀዋል። በጣም ጥሩ ጨዋታ ያደረጉበት እለት ነበር። ኢትዮጵያ ቡናዎች በተለይ ግቡ የተቆጠረበት መንገድ በጣም አጨቃጫቂ እንደነበር እናስታውሳለን። መስፍን ታፈሰ መቶት በፈቱዲን ጀማል በኋላ የተቆጠረው ግብ ከመስመር አልፏል አላለፈም የሚል ክርክር አስነስቶ እንደነበረ ይታወቃል። በዚህም የኢትዮጵያ ንግድ ባንክ መሪነቱን ብዙ ነጥቦች የመምራት አጋጣሚውን ያጣበት ነበረ። ሲዳማ ቡና ወላይታ ዲቻን 2-1 ያሸነፈበት፣ ፋሲል ከነማም ሀዲያ ሆሳናን 2-1 ያሸነፉባቸው የ23ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውጤቶች ናቸው። አሁን ሊጉን ኢትዮጵያ ንግድ ባንክ በ47 ነጥቦች እየመራ ይገኛል። መቻል በ3 ነጥቦች ዝቅ ብሎ በ44 ይከተላል። ባህር ዳር ከተማ 40 አለው። ተከታታይ ሽንፈቶች እያገጠመው ያለው ቅዱስ ጊዮርጊስ 39 ነጥቦችን ይዞ አራተኛ ደረጃ ላይ ለመቀመጥ ተገዷል። ወራጅ ቀጠናው ላይ የተለመዱ ስሞች ናቸው። ሀምበሪቾ ዱራሜ፣ ሻሸመኔ ከተማና ወልቂጤ ከተማ አሉ። የመጨረሻ ወራጅ ሶስተኛ ላይ ያሉ ናቸው። የከፍተኛ ግብ አስቆጣሪነቱን ትላንትና ምንይሉ ወንድሙ ሀትሪክ ሲሰራ ከአሊ ሱሌይማን ጋር እኩል ሆኖ ነበር። አሊ ሱሌይማን ከዚያ በኋላ ጨዋታ ነበረው ከቅዱስ ጊዮርጊስ ጋር እና በሁለቱ 12 ነበረ። አሊ ሱሌይማን በጣም ድንቅ ግብ ነው በነገራችን ላይ ማስቆጠር የቻለው፣ 13 ግቦችን አስቆጥሮ እየመራ ይገኛል። በሁለቱ ፉክክር የኮከብ ግብ አስቆጣሪነት ፉክክር የሚቀጥል ይመስላል። የ24ኛ ሳምንት በሚቀጥለው ሐሙስ በዚሁ በሐዋሳ ዩኒቨርሲቲ ስቴዲየም ይቀጥላል።